ማንኛውንም ጥያቄ መጠየቅ ይቻላል። ውስጡ ችግር የለውም። እና እዚህ ከመጣች አንድ የተዋወቀችው ልጅ ነበረና እዚህ ዱባይ ላይ ማለትም እንደዚህ በብር በሀዋላ ምናምን የተቀራረቡት በጣም ይቀራረቡና የሆነ ሰዓት ላይ ከአመታት በኋላ በአካል ይገናኛሉ። በአካል ይገናኙና ያው ልጅቷ ግን ያው ይሳሳታሉ። ልጅቷ ግን ባለትዳር ናት ኢትዮጵያ እና አሁን ላይ ወደ ኢትዮጵያ መግባት ትፈልጋለች። ነገር ግን ይሄ ስራዋ በጣም ብዙ ጊዜ ትታመማለች። ያንን ነገር ካደረገች በኋላ አመት ሆኗታል እና አሁን በጣም ሌላ ችግር ላይ ናት። አይምሯን ትንሽ ያማታል ያን ነገር እንትን ስትል ምናምን እና ያንን ጥፋቴን በምንድን ነው እንትን የምለው፣ ምንድን ነው የማደርገው ምናምን ብላ በጣም
ተውበት ማድረግ። ተውበት ሶስት መስፈርቶች አሉት ትክክለኛ ሊሆን ዘንድ። التوبة له ثلاث شروط። የመጀመሪያው ምንድን ነው? الندم إلى ما مضى፣ الندم على الفعل፣ ይቅርታ፣ በስራው ላይ መጸጸት። ሁለተኛ الإقلاع፣ አሁን ላይ እርግፍ አድርጋ መተው። ሶስተኛ العزم على عدم العودة፣ ወደዚያ ዳግም ላለመመለስ መወሰን፣ ቃል መግባት። ይሄን መስፈርት እስካሟላች ድረስ አላህ ስብሐነ ወተዓላ ይቅር ይላታል። ይሄ ነው። እሺ፣ ለባሏ ሄዳ መናገር አይጠበቅባትም። ለባሏ ሄዳ ማድረግ አይጠበቅባትም። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? كل أمتي معافى إلا المجاهرون፣ የእኔ ኡመቶች አላህ ኃጢአታቸውን ይቅር ይላቸዋል እነዚያ ራሳቸውን ያጋለጡ ሲቀሩ አሉ። እኔ ከአከሊት ጋር እንዲህ አድርጌ ከአከሌ ጋር እንዲህ አድርጌ ያለ ሰው ይህ ሰው ነው ምህረትን አያገኝም ተብሎ የሚታሰበው፣ የምህረት የማግኘት እድሉ በጣም ጠባብ የሆነበት ሰው እንደው ካልተውበተ በስተቀር። ምክንያቱም አላህ ስብሐነ ወተዓላ የሰው ልጅን ኃጢአት በመቅጣት ኃጢአት በመስራቱ ሳይሆን በጣም የሚቆጣበት በሰራው ኃጢአት ሄዶ ሲፎክር ጊዜ ነው። ሙስሊም ኃጢአት አይሰራም ማለት አይደለም፣ ሊወድቅ ይችላል ኃጢአት ላይ፣ መልአክ አይደለም እሱ። ነገር ግን ሙስሊም በሰራው ኃጢአት ይጸጸታል፣ ያፍራል፣ ይሸማቀቃል እንጂ አይፎክርም። በዚያ በኃጢአቱ ሄዶ እኔ ከእንትና ጋር እንዲህ አድርጌ ዛሬ እኮ ስንጠጣ አደረን ሌሊት አከሌን ዘረፍ ነው እኮ ሰረቅ ነው የሰራውን ኃጢአት እንትን አይልም። ገብቷቸዋል አይደለም? አያወራም፣ በገሃድ አይፎክርበትም። ነገር ግን በድብቅ ወደ አላህ ስብሐነ ወተዓላ ይመለሳል፣ ተውበት ያደርጋል። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله ይላል። የእኔ ትክክለኛ ባሪያዎች እነዚያ ናቸው አለ አላህ ሲናገር። ወንጀልን በሰሩ ጊዜ አለ፣ ወንጀልን አይሰሩም አይደለም ያለው፣ በሰሩ ጊዜ ምን ያደርጋሉ? ذكروا الله አላህን ያስታውሳሉ። فاستغفروا لذنوبهم ለኃጢአታቸው ምህረትን ይማጸናሉ አለ። ገብቷቸዋል። ያ ነው። ስለዚህ የሰው ልጅ ሆኖ ስህተት ላይ የማይወድቅ የለም፣ ሊሳሳት ይችላል። كل بني آدم خطاء وخير الخطائين التوابون እንዳሉት ሁሉም የአደም ልጆች ተሳሳቾች ናቸው። ከተሳሳቾች ግን በላጮቹ ወደ አላህ የሚመለሱት ናቸው ብለዋል። ተውበት ማድረግ ነው እንጂ በዚህ በኃጢአት ማውራትና መናገር መፎከር ይሄ የሙስሊም ባህሪ አይደለም። እሺ።
ጀዛኩም አላሁ ኸይረን ኡስታዝ። ሌላ አንድ የኔ ጥያቄ ከዛሬ 4 ዓመት ምናምን በፊት ያኔ እዚህ ቦታ ላይ የሆነ ነገር ከተሳካልኝ እንዲህ ለመስጂድ አደርጋለሁ ብዬ በየአመቱ የሆነ ነገር እንትን እያለኝ አልተሳካልኝም። ይሄ ሶስተኛ ዓመቴ ነው። በእርግጥ መጪው ዓመት አራተኛ ዓመቴ ነው። ያንን ሁሉ አንድ ላይ አድርጌ በዘንድሮ ዓመት ማስተካከል እችላለሁ መስጠት?
እሺ፣ በትዳር ላይ ሆና ዝሙት የሰራች ተቀጥቅጣ ትገደል የሚለውስ ይህ ሸሪያ በምትተዳደርበት ሀገር ሲሆን ጊዜ ነው። ይህ ሀገራችን ላይ አይደለም። ሀገራችን ሸሪያን የምታስተዳድር ሀገር አይደለችም። ገብቷቸዋል። ሸሪያ የምትተዳደርበት ሀገር ቢሆን ኑሮ ያንን የሙስሊም መንግስት ወልይ አልአምር ነው የሚፈጽመው እንጂ ማንም ሰው በተራ ተነስቶ ዝም ብሎ የሆነ ሰው ይህን ህግ እንፈጽምበት አክሌን እንፈጽምባት ይሄ አያስኬድም። እሺ፣ ሁለተኛ ጥያቄ ምንድን ነው ያልሽው?
ሁለተኛ ጥያቄ ከዛሬ 4 ዓመት የዛሬ 4 ዓመት ትንሽ ነው የቀረው። ያው እዚህ ቦታ ላይ ከደረስኩኝ ይሄን አደርጋለሁ ብዬ ለራሴ ቃል የገባሁት ነገር አለና በመስጂድ በየአመቱ የሆነ ነገር እንትን እያለኝ ሰው አልተሳካልኝም። በዚህ አመት ሁሉንም አንድ ላይ አድርጌ ደማምሬ ማስገባት እችላለሁ? እንትን ይልልኛል?
በቻልሽ ጊዜ ማስገባት ነው።
لا يكلف الله نفسا إلا وسعها። አምላክ አላህ አንዲትን ነፍስ በምትችለው አቅም እንጂ ያስገድዳል። ካልቻልሽ በዚያን ጊዜ አሁን በቻልሽበት ጊዜ ያን ቃል የገባሽውን መፈጸም ነው። ነቢያችን صلى الله عليه وسلم من نذر بشيء فليوف አሉ። የሆነ ነገር ከተሳካልኝ እንዲህ አደርጋለሁ ብሎ ለአላህ ቃል የገባ የተሳለ ሰው ያ የጠየቀው ነገር ተሳክቶለት ከሆነ ስለቱን ይፈጽም ብለዋል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
እሺ፣ ጀዛኩም አላህ ኸይረን ኡስታዝ።
ወኢያኩም።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ።